ዓይንን ሂድልኝ፣ እጅንም ወግድልኝ፣ እግርንም ጥፋልኝ ቢለው ይላል። ዓይን ሳይኖረው፣ እጅ ሳይኖረው፣ እግር ሳይኖረው ራስ ራስ ስለሆንኩ ብቻ አታስፈልጉኝም ቢል ይላል። ቆለል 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 ሲል ጨፍልቀው ይጥሉታል ይላል። እውነት አስብ። ዓይን አይቶ እጅ መክቶ እግር ሄዶ ካላዳነው በቀር ራስ ራስ ብቻውን ምን ያደርጋል? ለዚህ እኮ ነው እኔና እናንተ ድል የነሱት የመስተጋድላን ያሸነፉት ሃይማኖት አርበኞች ሐዋርያት በሰማይ ንቁም በበህላዌነ እስከ ንረክቦ ለአምላክነ ያሉ አሸናፊ የመላእክት ህብረት ለእኔና ለእናንተ ታስፈልገናለች የምንለው ለዚህ ነው። መልአክ ለመልአክ ካስፈልገው ማን ሆነ ነው አንተ አታስፈልገኝም የምትለው? 21 ቀናት ተቋቋመ። በዝምታ በስውር ባይፈጽመው ኖሮ ኦርቶዶክሳውያን ይህ ድህነታችን እንዲዘገይ ዲያብሎስ ይታገል ነበር። ስለዚህ ምን አደረገው? በዝምታ በስውር ፈጸመዋ እንዳይዘገይ። ልብ በሉ፣ ድህነታችን እንዳይቀር ደግሞም እንዳይዘገይ ወገኖቹን ከክህደት ለመጠበቅ ግራ እንዳያጋባቸው እንዳያበሳጫቸው ሰይጣን ከእሱ ጋር ከመዋጋት እንዳይሸሽ በዝምታና በስውር ፈጸመው። ምን በማድረግ? ወንድ አላ። ስለዚህ እስከሱ ጸንሳለቻ። ዮሴፍ ልጅ እያሉ እኮ ሲጮሁ የነበሩት እኮ ለዚህ ነው። ምዕመናን አያውቁት። እና እንዲህ ይላል የሊቃውንት መጻሕፍት። ምን ይላል? ከልዑል ዘንድ ለእርሱ ብቻ ተነግሮታል። ለቅዱስ ገብርኤል ሊነግራት ወደደ፣ በጉዞ እንዳይዘገይ በፈጣን ክንፎቹ በረረ ይላል። ለማ ሊነግራት? ለቅድስት ድንግል። ያኔ አዘግይቶታላ። እሱን ስለሚያውቅ በፈጣን ክንፎቹ በረረ። ከልዑል ዘንድ ለእርሱ ብቻ ተነግሮታል። ለማ? ቅዱስ ገብርኤል ብቻ። ለዚህ ነው አባቶቻችን እንኳን አይደለም በምድር በአርያም ካሉ የቃልን የመምጣት ምስጢር ያወቀ የለም የሚሉት ለዚህ ነው። በዝምታ ነው የፈጸመው። አንተ ምን ያስጮሃል? አንተ ምን እዩኝ እዩኝ ያስብልሃል? ዝም አትልም? በጸጥታ በዝምታ መኖር ሰይጣንን ታሸንፈዋል። ለእርሱ ብቻ ተነግሮታል። የሚቃወሙ አጋንንትንም ባለማወቅ ሰውሯቸዋል ይላል አባቶቻችን መጽሐፍ። እሺ አንድ ጥያቄ ግን እናንሳ። የተወደዳችሁ ክርስቲያኖች ምን አይነት ጥያቄ እናንሳ? ከሰወረው ካልቀረ ለምን ለቅዱስ ገብርኤል መንገር ያስፈልገዋል? ዝም ብሎ ተሰውሮ አካላዊ ቃል ራሱ ያለ ብስራት ያለ መንገር ዝም ብሎ አድርባትም ይችላል አይችልም? ይችላል አይችልም? ይችላል። ታዲያ ለቅዱስ ገብርኤል መንገር ለምን አስፈለገ? በነካጁ እንደተሰወረ በዝምታ እስካሁን እንደዘረዘር ነው ዝም ብሎ አያድርባትም ነበር? ምርጥ ጥያቄ ነው ይሄ። ሊቃውንት ሶስት ነጥቦችን አስቀምጠዋል። እዩ፣ ያለ ብስራት በጆሮዋ ሳትሰማ በዓይኗ ሳታየው ዝም ብሎ አካላዊ ቃል መጥቶ በማህፀኗ ቢያድር ይቻላል። ግን ለምን ይህን አላደረገም? ለምን በጆሮዋ ተሰጎተ ቃል እንድትሰማ እግዚአብሔር ፈለገ? ለምን ይህን አደረገ? ሶስት ነጥቦች። አንደኛ፣ ያለ ጋብቻ ያለ ሩካቤ እንዲሁ እንደጸነሰች አይታ እንድትታወክበት አልፈለግም። እዩ፣ እንዲሁ አካላዊ ቃልን ጸንሳ እንዲሁ መጥቶ አድራ እሷ ሳታውቅ ሆዷ ቢገፋ ትታወካለች። ከደዌ ይሁን ከሚተነኳኮሱ አጋንንት ይሁን እያለች ትጨነቃለች። ለነዛ ለአይሁድ እንደዛ ከተጠነቀቀላቸው ለዚች አስደናቂ ቅድስት እናት ሊጠነቀቅላት አይገባም? ለዚህ ነው በጆሮ ያሰማት። ለዚህ ነው ብስራቱን ያመጣላት። አንድ እንዳትታወክ እንዳትደነግጥ፣ ከብቻው ከሱ ተልኮ ብቻውን ሄዶ ያበሰራት ብቸኛ ለሆነች እናት የነገራት። አንድ። ሁለተኛ በድንግልና የምትጸንሰው ያለ ዘር የምትጸንሰው በድንግልና የምትወልደው ማን መሆኑን ታቋርጥለት፣ እንባዋ በጉንጮቹ ላይ የምታፈስለት፣ የምትነቀፍለት፣ ከቤተ መቅደስ ካልወጣች እያሉ በትር ይዘው ሊደበድቧት የሚነሱባት፣ ይሄንን ዋጋ የምትከፍለው የመዳን መንገድ ምንድን ነው? በእርግጥ ማወቅ አለባት። ለምን ዋጋ እንደምትከፍል መረዳት አለባት። ይህቺ እኮ አስደናቂ እናት እኮ ናት። ለምን ወላጆቿን እንደምትተው መረዳት አለባት። አቤት ደረጃዋን ጠብ ጠብ እያለች ወደኋላ ዞራ ኢያቄምንና ሐናን እንኳን አላየችም ይላሉ እኮ። ምን አይነት ባህታዊት መናን ናት እቺ ቅድስት ድንግል። ዓለምን እኮ ገና በልጅነቷ ነው ትውት ያለችው። እኛ ይኸው ገና ከርመን እንኳን ተጣብቀንባታል እኮ። ገብተናል ብለን እኮ ውጭ ነን ያለ ነው። እንኖርበታለን ብለን እኮ ትተነዋል። ዞር ብላ እንኳን አላየችም። በልጅነቷ ወላጆቿን ስታጣ እኮ አላጉረመረመችም። ያን ሁሉ መተው፣ ያን ሁሉ ደግሞ ትታ መታ እኮ ውስጥ ደግሞ አጉረምራሚዎች እኮ ነው የጠበቋት። እሱንም እኮ ነው የታገሰችው። እንደዚች አይነት የመከራ እናት ዓለም አላየችም። ኋላ ላይ ልጇን በግፍ ሲሰቅሉባት ማን መሆኑን ማወቅ አለባት። በጭምትነት ያለፈች። እንዲሁም ቅዱስ አግናጤዎስ እንደዚህች አይነት የመከራ እናት ማነች ነው የሚለው። የመከራ እናት ነች። መከራ እዚህ ስታለቅሱ ለምን መልስ እንደምትሰጣችሁ እንደምትራራላችሁ ታውቃላችሁ። የመከራ እናት ናት። መከራን ታውቃለች። እዚህ ስትነጠፉ ለምን ቶሎ መልስ እንደሚሰጣችሁ ታውቃላችሁ። መተውን ታውቃለች። ብቻ መቅረትን ታውቃለች። ባዶ መሆንን ታውቃለች። ለዚህ እኮ ነው እዚህ አሁን እናንተ እንዲህ አይደለም ምቀምሳችሁ እኮ ነው። ያልቀመሰ ሰው የለም። እኔ እንኳን የማውቃቸው 20 30 ዓመት እዚህ የሚመላለሱ አሉ። እድሜያቸውን የፈጁም ይኖራሉ። ቀምሰው ነው ወገኔ። ጥቅስ አንጠቅስልህም ግን ቀምሰህ ነው። ምክንያቱም መከራን ከሚቀበሉ ጋር አብራለች። ትህትና ትጥቋ ነው። በጣም አስደናቂ እናት ነች። ስለዚህ ማን መሆኑን ዋጋ የምትከፍልለት ምን አይነት ህይወትና ማን መሆኑን ማወቅ ስላለባት ነገራት። የግድ መስማት። ሶስተኛውና እጅግ አስደናቂው ምክንያት ግን ምን ይመስላችኋል? ሶስተኛው እሺ ማለት አለባት። ነፃ ፈቃዷን መስጠት አለባት። አሜን ይሁንልኝ ማለት አለባት። እግዚአብሔር እግዚአብሔር ስለሆነ ብቻ፣ ኃያል ስለሆነ ብቻ በግድ ልወለድ የሚል እብሪተኛና ግብታዊ አምላክ እንዳይመስል። የምድር አለቆች ናቸው እብሪተኞችና ግብታውያን የሆኑት። እግዚአብሔር ምንኛ ትሁት አምላክ ነው። ፈቃዷን ጠየቃ። እናት ትሆኝኛለሽ አላ። ምን አይነት ትሁት አምላክ ነው! ይመስጣል በጣም። አስፈቅዶ አስወድዶ አስለምዶ እኮ ነው እግዚአብሔር። ማን በግድ አመጣችሁ እናንተ? ማንም ማንም ማንም። ፍቅሩ አስገድዷችሁ ነው ጎርፍ ላይ የምትተኙት። ቀምሳችሁት ነው በረሃብ ጠኔ የምትቆዩት። አስወድዱ፣ አስለምዱ፣ አስፈቅዱ። እንዴ ለምጻሙን ሲያድነው ያስፈቀደ አምላክ ይሄንን የተአምራት ሁሉ መጨረሻ በግብታዊነት ትወልጅኛለሽ ትወልጅኛለሽ ብሎ መኮሳተር አለበት አይደለም። ማስፈቀድ፣ ነፃ ፈቃድ እዩ፣ ነፃ ፈቃዷን መጠየቅ አለባት። ምክንያቱም ፍጹም መከራ ትቀበላለች፣ አብራው ትንገላታለች። ስለዚህ እሺ ማለት አለባት። እንደውም አንድ ሊቅ ምን ይላል? እርሱ ስለመረጣት ብቻ እናት እንድትሆነው አልወደድም፣ አልፈቀደም። ይልቅስ እሷም ደግሞ መምረጥ አለባት። እንደውም ሊቃውንት ምንድን ነው የሚሉት? በጥንተ ፍጥረት መጀመሪያ እግዚአብሔር ዓለምን ሲፈጠር እግዚአብሔር ነው ይሁን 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 እያለ የፈጠረው። በሐዲስ ፍጥረት የሰው ልጅ ለመፈጠር ሲጀምር ግን ይሁንልኝ ብላ መጮህ ያለባት እናት ናት። ከላይ አባት ከስር እናት ወገኔ። ስለዚህ እሺ ማለት አለባት። ለዚህ ነው በነካ እጁ መጥቶ እንዲያው በቃ በዝምታ ያልፈጸመው። የተወደዳችሁ ክርስቲያኖች ይህ ምንኛ አስደናቂ ምስጢር ነው።
ባለጸጋው እሷ ጋር ገባና ድሃ ሆኖ ወጣል። ኃያሉ ወደ እሷ ገባና ደካማ ሆኖ ወጣል። ተናጋሪው ወደ እሷ ገባና ዝምተኛ ሆኖ ወጣልን። ምን አይነት አስደናቂ ምስጢር ነው! እውነት ክርስቲያኖች ብንሆን እኮ እንደ አባቶቻችን ይሄን አድርግልኝ ይሄን ልሁን እያልን አንኖርም ነበር። በዝምታ እንደ አባቶቻችን ይሄንን እያደነቅን እንኖር ነበር። ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀው። አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ክርስቲያኖች አሁን እየተነጋገርነው ያለው የመዳናችንን መንገድ ቀስ በቀስ ለማምጣት። እሺ በጽንስስ ጊዜ፣ እሺ ድንግልናዋንስ አይግለጥ፣ እሺ ትንሽ ፈቀቅ እንዳለ በልጅነቱስ ራሱን በደንብ ለሁሉ አይገልጥም ነበር? በልጅነቱ ቢገልጥላቸው ጊዜው ሳይደርስ ቅድም እንዳልኳችሁ ባገኙት ሜዳ አደባባይ ሁሉ እንፈጥፍጥህ ባሉት ነበር። ደግሞ በልጅነቱ ምትሃት መስሎ ይሰማቸው ነበር ይላል አንድ ሊቅ። ምትሃት መስሏቸው ከእውነተኛው መዳን እንዳይርቁ በልጅነቱ ብዙ ተአምራትና ምልክቶች አላደረገም። እቤቱ ከብቻ ከእመቤታችን ከቅድስት ድንግል ማርያም በቀር በጥልቀት ያወቀው የለም። ዝም። አስታውሳለሁ፣ እኛ ቤት የነበረ አንድ ልጅ ከኛ ቤት እንደወጣ አንድ ትምህርት አስተምሮ አንድ የሚያሳዝን ነገር ሲናገር ሰማው። ምን እንዳለ ታስታውሳላችሁ? በሞቴ ልንገራችሁ፣ መቼም ማስታወስ አያስፈልግም፣ ግን ስለሚደንቀኝ ነው ማነሳው። ማርያም ምን ከኛ የተለየ እውቀት አላት? እኛም የምናውቃት የምናውቀው ነው የምታውቀው እሷ ይልልሃል። የተወደዳችሁ ክርስቲያኖች፣ አሁን ይቺ የተወደደች ቅድስት ድንግል ማርያም ልጇን ልክ እኛ እንደምናውቀው እናውቃታለን ስንል ለአፋችን እንኳን ለሕሊናችን ይተውት። በሞቴ የዛ የቃና ዘገሊላውን እንኳን ላስታውሳችሁ። እንኳን ይሄን ስሙን ልንጠራው የሚከብድን ሰው ቀርቶ ሐዋርያቱ እንኳን አያውቁትም ነበር። ታስታውሳላችሁ? የወይን ጠጁ ባለቀ ጊዜ የተወደደች ቅድስት ድንግል ማርያም ሄዳ የምታደርገውን አድርግላቸው ያለችው ልጇን በሚገባ ለብቻዋ ታውቀው የነበረው እሷ እናቱ ናት። እውነት አስብ። ሐዋርያቱ እኮ አልሄዱ ወይም ከደቀ መዛሙርቱ አንዳንዶቹ ተሰብስበው እኮ አልተጓዙ። ለብቻዋ ታውቀዋለች፣ ለብቻዋ ታውቀዋለች። እሷ እኮ ትምህርት ቤታችን ናት። እሷ እኮ እውነት ክርስትናን ማየት ከፈለጋችሁ እቺን ሰማያዊት ቅድስት ድንግል ተመልከቷት። ልጇን ማወቅ ከፈለጋችሁ እሷን የበለጠ ደግሞ እወቋት። ለዚህ እኮ ነው አንድ ሊቅ በደረቷ ታቅፋው የነበረችውን ይቺን እናት በደረቱ ለተጠጋው ቅዱስ ዮሐንስ ለተባለ ወዳጁ ሰጣት የሚለው። ወደ ክርስቶስ ልብ የሚቀርቡ ብቻ ነው ይቺን ቅድስት ድንግል ማርያም ሊያውቋት የሚችሏት ወገኖች። የማያውቋት ግን ለዘላለም ሲሰድቧት ሊኖሩ ይችላሉ። ምክንያቱም ኢየሱስ ክርስቶስን የማያውቁ ማርያምን አያውቋትም። ማርያምን አያውቋትም። ክርስቲያኖች እንዴት ሊያውቋት ይችላሉ? በክርስቶስ ልብ የሚያስቡ ክርስቶሳውያን ሲሆኑ ድንግል ማርያምን በደንብ ያውቋታል ወገኖች። ለዚህ ነው ሐዋርያት ቀርበው እንዴት ነበር እያሉ ጠይቋት ነበር። ኢየሱስ ክርስቶስን ማወቅ ከፈለግ ናና ድንግል ማርያምን ጥቂት ጥያቄዎች ጠይቃታ፣ ታውቃታል፣ ትቀምሰዋል፣ ይገባሃል። ትምህርት የተወደዳችሁ ክርስቲያኖች መላእክት እንኳን መጥተው የሚማርባት ቅድስት ድንግል ማርያም ምንኛ ልዩ ናት። እንኳን ቅድስት ድንግል ማርያምን ይቺን ቤተክርስቲያን እንኳን መላእክት መጥተው የሚማሩባት ናት። አቤት የኔና የእናንተ ኩራት! ከዚህች ቤተክርስቲያን መላእክት እንኳን ይማራሉ ወገኖች። በጣም ጥልቅ ናት። ለዚህ ነው ጠርጠሉስ የተባለ ሊቅ ሰው ብቻውን እንዳይሆን ይላል የተረዳው እግዚአብሔር ሰውን አስቀድሞ ለማርያም ከዛም ለቤተ ክርስቲያን ሰጠው ይላል። ለማርያም እኮ ተሰጥተን ነው ወገኖቼ ብቻችንን እንዳንሆን። በመጀመሪያ ሰው ብቻውን እንዳይሆን ለሔዋን አልነበር የተሰጠው? አሁን ሰው ብቻውን እንዳይሆን እነኋት እናት ተብሎ ማርያምን ይዞ ነው የወሰደው።
ለዚህ ነው ይቺ ቤተክርስቲያን ማርያም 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 የምትለው። ያልገባቸው ግን ሲሰድቧት ስሟንም ሳያነሷት በዝምታ silent አድርገው ሲኖሩ አሳዝኑ። የታል ኢየሱስ ታዲያ? ጥልቅ ትምህርት ቤታችን እሷ ናት። ማጥናት ከፈለጋችሁ እንደውም አንድ ሊቅ አምብሮስ ይመስለኛል ምን ይላል? የቅዱስ ዮሐንስ ወንጌል ይላል ከሁሉም ወንጌላት መጨረሻ የተጻፈ ወንጌል ነው ይላል። ግን ስለ ክርስቶስ ጥልቅ የሆኑትን ትምህርቶች አጭቆበታል ይላል። ለምን ብሎ ይጠይቅና ከክርስቶስ እናት ጋር ስለኖረ ነው ይላል። ማርያም አጠገብ ካለች ጥልቅ የሆነ እውቀት ስለ ኢየሱስ ታውቃለህ። በቃ ነገሩ ይሄ ነው። ይሄ ነው ነገሩ። እና ይሄ ወይን ጠጅ የላቸውም ያለችው ማን መሆኑ ለብቻዋ ስለምታውቅ ለዓለም ከመገለጡ በፊት ለእናቱ ነው የተገለጠው። እና እኩል ልታውቁት ይቅርታ አድርጉልኝ፣ እንኳን አይደለም ከቅድስት ድንግል ማርያም ቀርቶ ከአንዳንዶቻችንም እኩል እንደማታውቅ እናውቃለን። ደፍረን አንናገርም እንጂ እናውቃለን። በደንብ ነው የምናውቀው። እንኳን ከሊቃው እንኳን ምን አይነት ድፍረት ሞላው የዓለም ጎበዝ፣ ምን አይነት እብሪተኛና ትዕቢተኛ ሆነ የዓለም። ስሟን ላለመጥራት እንኳን እንዴት እንዴት ከበደው። ማንነቱን እናቱ ብቻ ታውቋለች። የተወደዳችሁ ክርስቲያኖች በልጅነቱ በአደባባይ የወጣ ብዙ ተአምራት ባለማድረጉ ምክንያት ራሱን እንዲያውቁት አለመግለጡን ማወቅ የምትችሉት በምን እንደሆነ ታውቃላችሁ? በልጅነቱ ጌታችን የተገለጠና የታወቀ ቢሆን ገና ከልጅነቱ ጀምሮ ስንት ከባቢ ባበጀ ነበር። እርግጥ ቅድም ነግሬያችኋለሁ። የሚከቡት ኖሮት የሚከቡት አይፈቅድም ነበር። እኛንን በዚህ ዘመን ከባቢ ያበዛን፣ ካልከበቡን የምናኮርፍ፣ አቦ አቦ ካላሉን የምንታመም እኮ እኛ ነን። Recognition እውቅና ካልሰጡን ከዘጉን እንኳን የምንታመም እኛ ነን እኮ። ካላጨበጨቡልን የማንሰጥ፣ የምንሰጠው እንኳን ተቆጥሮ ካልተነገረ የምናኮርፍ እኛ እኮ ነን። Recognition እውቅና የምንፈልግ። ወደ አባ ፔሟ የመጣች አንዲት ሴት ብዙ ሀብቶቿን ሰጠችው። አባ ፔሟ ደግሞ ምን አረገ ይላል? የሰጠችውን በሙሉ ጥርቅም አደረገ ያዘና ወደ ሙዳየ ምጽዋት ውስጥ ጭምር አረገው። አኮረፈች። ምን አለችው? አባቴ፣ አቤት፣ አልቆጠርከውም እኮ አለችው። እግዚአብሔር ከቆጠረው አይበቃሽም አላት። ምን ያደርግልሃል እኛ ብናጨበጭብልህ? ምን ያደርግልሃል እኛ ስምህን ብንጠራው? ምን ያደርግልሃል ብናሞግስ? እግዚአብሔር ጋር ያለው ሙገሳ ከሚቀርብህ የኛ ቢቀርብህ አይሻልም? በዝምታ ፈጽም። ለዚህ እኮ ነው በስውር አድርጉት የሚል። ግን አደራችሁን በስውር ስላልከን ብላችሁ እንዳትተውት። በስውር እስከማደርግ ድረስ አልሰጥም ብላችሁ የያዛችሁትን ይዛችሁ እንዳትሄዱ። ይህ ሰባኪ እንደዚህ ብሏል ብሎ እዚህ በሰላም ከዚህ መድረክ ልውረድ አይመስልም ቄስዬ? ወደ ዮሐንስ አፈወርቅ የቀረበ አንድ ሰው መመጽወት ወዳለሁ፣ እሺ፣ ግን ደግሞ ውዳሴ ከንቱ እፈልጋለሁ እንደዚህ ቢላችሁ ምን ትሉታላችሁ? እንደዚህ ጥፋ ነው የምትሉት? ሊቁ ምን እንዳለው ታውቃላችሁ? አንተም መጽወት ውዳሴ ከንቱንም ውሰድ አለው። ከሚቀር ይሰንጠር ይለዋል። ይህ ነው እውነት አሰብ እና ድሆች አይበሉም፣ እሱ የፈለገውን ይብላ፣ ድሆችም ይብሉ። እውነት አስብ። ንጹህ ጸሎት ባይሆንም የረከሰ ጸሎት ብትሆንም ጸልይ አደራ። እየሰማችሁ ለ15 ቀንም ብትሆን ምርጥ ልጁን እሰየው የኔ ወንድም። እሺ ደግሞ እንዲህ ተናገረኝ ብላ አኩርፈ እንዳትሄድ እኮ ብዬ ላባብለ ብዬ 15 ቀን የት ይገኛል? አይገኝም እኮ ለ15 ቀን ጨዋ። ኧረ ተመስገን። ወደዳችሁት እንዴ? ሳቃችሁ። እዚህ ጋር የ15 ቀን እቅድ ይዞ የመጣ ሰው አለ መሰለኝ። በደንብ ነው የሳቀችው። ባለፈውም ብያችኋል። የዛሬ ዓመት ይሁን 2 ዓመት pause እናደርገውና የምንቀጥለው ነገር ብቻ 4 ኪሎ ላይ እንዳይኖር እንጃ ይጠብቀን። እኛ እኮ እንደሱ ነን አይደል? እንገናኝ በ16።
ለምንድን ነው በልጅነቱ? እየሰማችሁ ነው? ድምፄ ይሰማችኋል? ማነሳውስ እየገባችሁ ነው? ቀስ በቀስ። ለምንድን ነው በልጅነቱ ራሱን ያልገለጠው? የተወደዳችሁ ክርስቲያኖች፣ ማዳን ብቻ አይደለም ዓላማው፣ እናስ ማስተማር፣ አራያ መሆን፣ ዓለም ሳያውቀው እንዳይቀር እያንዳንዷን ነገር ማስተማር ደግሞ አለበት። የሚያስተምረው ደግሞ ከልጅነት ፈቀቅ ሲል ነው። በልጅነትና የልጅ ነገር ይባላል። አያችሁ፣ ማስተማር አራያ መሆን ካደገ ነው እንጂ የሚፈጸመው። ከዚያ በፊት ተአምራት አድርጎ ምልክት አሳይቶ ቢሆን ይገድሉት ነበረ። ስለዚህ አራያ መሆኑ ማስተማሩ፣ የተወደዳችሁ ክርስቲያኖች፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ፍጹም ንጹሕ እውቀትን ደግሞ ለእኛ ማድረስ ስላለበት ቀስ ቀስ ብሎ ራሱን ገለጠ። ይህን ሁሉ ስናገር ግን አንድ ምርጥ አሰላሳይ ምን ሊል እንደሚችል ታውቃላችሁ? ወይም ምን ሊጠይቀኝ እንደሚችል ታውቃላችሁ? ታዲያ በዝምታ ታዲያ በስውር ከፈጸመው አይሁድ ምን ጥፋት አለባቸው? ሰወራቸው ይባላል አያስብልም? በጊዜው ጊዜ ግን ገለጠላቸው። አሁን መጋጨት የምንጀምረው ከዚህ ጋር ነው። እዩ፣ ቅድም ያልኳችሁ እንዳይዘገይ፣ ድህነታችን እንዳይቀር፣ ግራ እንዳያጋባቸው፣ ከመዋጋት እንዳይሸሽ፣ እንዳያበሳጫቸው ብቻ ባልኳችሁ ምክንያት ሁሉ በዝምታ በስውር ፈጸመውና በጊዜው ጊዜ ግን ራሱን ለዓለም ገለጠው፣ አሳወቀው። የተወደዳችሁ ክርስቲያኖች አንድ ጥቅስ ላንብብላችሁ፣ በሞቴ ስሙኝ። የዮሐንስ ወንጌል ምዕራፍ 1 ቁጥር 31 እንዲህ ይላል። ቅዱስ ዮሐንስ መጥምቅ የተናገረው ነው። ምን ይላል? እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ ይላል። አያችሁ፣ በውሃ ቅዱስ ዮሐንስ መጥምቅ እያጠመቀ የመጣው ክርስቶስ ለእስራኤል ይገለጥ ዘንድ ነው። ሊቃውንት ምን ይላሉ? የጥምቀተ ዮሐንስ ዓላማ በደመ ኢየሱስ ለሚደረገው መንጻት መንገድ ነበር። ወገኖቼ፣ ክቡር አባታችን፣ ውሃው የመንጻታችን ምልክት ነበር። ወገኖቼ ግን እዩ፣ እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ መጣሁ አለላ። ታስታውሳላችሁ። ነዋ በግዑ ዘእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር ልጅ እነሆ እያለ እየነገራቸው አሁን ተገለጠላቸው፣ ገልጦላቸዋል። ጊዜው ሲደርስ በጊዜው ጊዜ ራሱን ገለጠላቸው። እጁን እያመለከተ ማን መሆኑን እየነገረ እኔ በውሃ ማጠምቀው እሱ በደሙ የሚያጠምቃችሁ ነው፣ ንጹሕ ውሃንም የሚረጭባችሁ ነው፣ መንሹ በእጁ ነው፣ የሚበልጥ ነው እያለ አስተማራቸው። ወገኖቼ በእጅ የመጠቆም ያክል በድምፅ እያሰማ ያውም በከበረ መምህር ተገለጸላቸው። ወገኖቼ አንድ አስደናቂ ቁም ነገር ልንገራችሁ። ለምን ይመስላችኋል ምስክርነቱን በዮሐንስ በኩል ያደረገው? ቅዱስ ዮሐንስ መጥምቅ በአይሁድ ዘንድ በጣም የተከበረ በጣም የታፈረ ሰው። ምክንያቱም በረሃን የኖረው በደንብ አድርገው ያውቁታል። ከሱ የመጣን ትምህርት ሊያስተባብሉት አይችሉም። ለዚህ ነው እግዚአብሔር የመንገዱ ጠራጊ ያደረገው በሚታፈርና በሚከበር ሰው የማዳኑ መንገድ ይታወቅ ዘንድ የገለጠው። ምዕመናን፣ ቅዱስ ጳውሎስ የዕብራውያንን መልእክት እንዲጽፍ እግዚአብሔር ያደረገው ለምን ይመስላችኋል? ወይ ቅዱስ ጴጥሮስ ወይ ደግሞ ማቴዎስ እንዲጽፍ ያላደረገው? ይሄ ቀራጭ ነው ምን ያውቃል? ይሄ አሳ አጥማጅ ነበር ምን ይረዳል እያሉ ሐዋርያቱን ሁሉ ይንቃሉ። ከዛስ ቀስ ብሎ ቅዱስ ጳውሎስን አመጣዋ። ምንም ያቅ ምኩራብን፣ ምንም ያቅ ኦሪትን፣ ምንም ያቅ ሕግን፣ ምንም ያቅ ግዝረትን፣ ምንም ያቅ ታቦትን፣ ምንም ያቅ ሊቀ ካህናትን፣ ምንም ያውቅ ስርየት የኦሪትን ስርዓት የሚያውቅ ከገማልያል እግር ስር እግዚአብሔር ያሳድገው ነበር። ለምን መሰላችሁ? በጣም የማይረዱ አይሁድን ፍርክስክስ የሚያደርገው በጳውሎስ በኩል ስለነበር፣ ልክ እንደዚህ ነው በዮሐንስ መጥምቅ በኩል ይህንን የገለጸው። የተወደዳችሁ ክርስቲያኖች፣ አንድ አስደናቂ ሊቅ የተናገረው ልጨምርላችሁ በሞቴ። ቅዱስ እስጢፋኖስ እና ቅዱስ ጳውሎስ የአንድ ትምህርት ቤት ተማሪዎች ናቸው፣ ወዳጆች ናቸው። ሳውል የተባለው ጳውሎስ ወጋሪ አስወጋሪ፣ ቅዱስ እስጢፋኖስ ደግሞ ተወጋሪ ሆነው ቀረቡላችሁ። አንዳንዴ እንደዚህ ይሆናል በቤተ ክርስቲያን አለ፣ ይሄ ይቀጥላል። ወጋሪዎችም አስወጋሪዎችም ተወጋሪዎችም ወንድማማቾች ሊሆኑ ይችላሉ። እና አንድ ሊቅ ምን አለ መሰላችሁ? ሳውል የተባለ ጳውሎስ ይላል የወጋሪዎችን ልብስ ያዘ ይልና ቅዱስ እስጢፋኖስ ግን የሚያደርጉትን አያውቅም በማለቱ ምክንያት የጳውሎስን ነፍስ ያዛት ይላል። ያኛው ልብስ ይሄኛው ምን ነፍስ። አቤት የኔና የእናንተ ጸሎት የማንን ያስቀርልን ይሆን? አሁን ደም ያስቀርልን ይሆን? እንግዲህ አለዚህን የመጣ ነው። እዚህ ምን ያስቀርልን ይሆን? የዚህ ሁሉ ሰው ጸሎት፣ የዚህ ሁሉ ሰው ሰዓታት፣ የዚህ ሁሉ ሰው መሬት መውደቅ፣ የዚህ ሁሉ ሰው ጩኸት የዚችን ሀገር ደም ያስቆምላት ይሆን? ስቃይ ያበቃላት ይሆን? ለምን መጣ? ክርስቲያኖች መከራ እንዲያበቃ ትፈልጋላችሁ አይደል? በቃ በደንብ የአይሁድ መከራ እኮ የቆመው እኮ በአስቴር ጾምና ጸሎት ነው፣ በአንድ ሰው። አቤት ይሄ ሁሉ ሰው ምን ነክቶን ነው? ያኛው ልብስ ይሄኛው ምን ነፍስ። አቤት የእስጢፋኖስ ጸሎት ይህንን ታላቅ ሰው አተረፈቻ። ግን አይሁድ አሳዝኑ። በሞቴ ካማናቸው ካልቀረ ግጥም አድርገን እንማቸው አይደል? ክርስቶስ ሲሰቀል አይሁድ የኢየሱስ ክርስቶስን ልብስ ብቻ ይዘው ነበር። እውነት አሰብ እነሱ ልብሱን ተካፈሉ፣ አሕዛብ ደግሞ ስጋውንና ደሙን ወረሱ። እየሰማችሁ አንዳንዴ ቤተ ክርስቲያን ውስጥ ሆነን ልብስ ብቻ የምንወርሳለን። ምን ብቻ? ልብስ ብቻ። እናሳዝን። ሕይወቱ የለም ልብሱ ብቻ፣ እውነቱ የለም ልብሱ ብቻ። እግዚአብሔር ከዚህ አድነን በሞቴ። አሁን ደግሞ አይሁድ ምን እንደወረሱ ታውቃላችሁ? እንደው ከነካሁት ካልቀረ ፈቀቅ ልበል ብዬ ነው። አይሁድ የእስጢፋኖስን ትምህርት መቋቋም አቅቷቸው ድንጋይ አነሱ ይላል። ቅዱስ እስጢፋኖስስ ሰማያት ተከፍተውለታል። ለአይሁድ የተዘጋ በር ለእስጢፋኖስ ተከፍቶለታል። አንዳንዴ እዚህ ውስጥም እንደዚህ ነው። ለአንዳንዶች ይዘጋል፣ ለአንዳንዶች ይከፈታል። አንዳንዶች ዝም ብለን ተመላላሾች፣ ልማደኞች ብቻ እንሆናለን። አንዳንዶች ደግሞ የምር አዲስ መጥተው ሰማይ ተከፍቶላቸው ሊያርጉ ይችላሉ። እዚህ ውስጥ ግን ለምን እንደከተተኝ ታውቃላችሁ? በመጥምቀ መለኮት ቅዱስ ዮሐንስ ለምን ሊገለጥ ወደደ ክርስቶስ? ካልጮኩባችሁ በቀር በሚያፍሩት፣ በሚያከብሩት፣ በሚሰሙት ሰው ማስተማር ነው። በበረሀኛ እውነት አሁን እኔ አሁን ይሄን
Millions of people invest in stocks and commodities, thousands make a living at it, and only
አንድ ባዶ እግሩን የመጣ ሰው ቢሆን እንደው እንደዚህ የሚሰማው ነበር። እቤት የኛ ነገር እንደው እግዚአብሔር ይጠብቅ። ዝም ብሎ ለምን ይመስላችኋል? አንዳንዶች ከኛ ቤት እየወጡ እዛ አዳራሽ የሚጨናነቁት? እዛ ትርኢት አለ። የባንክ account ውስጥ የሆነ ነገር ይገባል ይሉታል። ባንክ ተሰልፎ አንድ ገጠር ሄጄ እኮ ነው ተሰልፎ ባንኩን አጨናንቀ ምን ነው ፓስተር ልኮልኝ እንዲሁ ህዝብ አሳዝን። ያኛው ከወጪ ቀሪ 13 ሚሊዮን ብር ይዞ መጥቶልሃል አዲስ አበባ። ደግሞ ይሄን proposal አድርግና አንተም ስራው አሉ። ምክረ ሐሳብ ምርጥ ምክረ ሐሳብ አድርገው አሉ። ምስኪን እኮ የሆነ decoration ሲያይ የሆነ ነገር ነው እኮ ቁም ነገር አይሰማም። እኛ እንኳን ተመልከቱ የሆነ አሁን እዚህ post የሚደረግ አሁን ይሄን ትምህርት አስተምሬ የለ አንዳንድ ሁሉም አይደሉም። አንዳንዶቹ የሆነ ነገር ንቅስ ያደረጉና ደም አስቆመ የምትለዋን ያወጣና template ምንድን ነው የምትለው አንተ አዳነ። አጠቃላይ እውነታውንና ቁም ነገሩን ግን እርግጥ አይሰማም። ይህ አጫጭር እንደዚህ እንደዚህ ነው። ኦርቶዶክሳዊነት እኮ መስከን ነው። ኦርቶዶክሳዊነት እኮ ሙሉን መረዳት ነው። ኦርቶዶክሳዊነት እኮ ወደ ጥልቅ መግባት እኮ ነው። እንደዚህ እኮ ነው ኦርቶዶክሳዊነት ምዕመናን። ለዚህ እኮ ነው መረጋጋት ያለብን፣ መስከን ያለብን። ማን ሮጠው ለዚህ? ማን ሮጠው ለዚህ? በመጥምቀ መለኮት ቅዱስ ዮሐንስ ለምን መግለጥ አስፈለገው? እንደውም ወገኖቼ ሊቃውንት በጣም አስደናቂ ምስጢር ይጠቅሳሉ። ምን እንደሚሉ ታውቃላችሁ? እዩ፣ መጥምቀ መለኮት ቅዱስ ዮሐንስ በረሃ ስለሚኖር ኢየሱስ ከእመቤታችን ከቅድስት ድንግል ማርያምና ከቅዱስ ዮሴፍ ጋር እቤቱ ስለሚኖር፣ ይሄኛው በበረሃ ያለ ምግብ ስለሚመገብ፣ ይሄኛው በቤቱ ያኛው ልብስ ስለሌለው ይሄኛው ልብስ ስለለበሰ ዮሐንስ ይበልጣል፣ ኢየሱስ ያንሳል ብለው ያምኑ ነበር። ለዚህ ነው ቅዱስ ዮሐንስ ጮክ ብሎ እኔ ላንስ ዝቅ ዝቅ ልል እርሱ ከፍ ከፍ ሊል ይገባል አላቸው። ደግሞ ዘመዱ ስለሆነ አድልቶ ነው እንዳይሉ ምን እንዳደረገ ታውቃላችሁ? ስለ ዝምድናው አይደለም፣ መንሹ በእጁ ነው፣ ባለስልጣን ነው፣ ፈራጅ ነው አላቸው። እኔ በውሃ አጠምቃችኋለሁ፣ እሱ በእሳትና በመንፈስ ቅዱስ ስልጣኑ ማንነቱን ገለጸላቸው። ሳጠምቅ እናንተን እንደማጠምቅ እሱን ያጠመቅኩ እንዳይመስላችሁ አላቸው። የተወደዳችሁ ክርስቲያኖች ስለ ጥምቀት የሚተረክ ቢሆንም እዚህ ጋር ግን አንድ ጥሩ ነገር ማንሳት እንችላለን። እዩ፣ ሌሎቹ ህዝቡ በሙሉ ወደ ቅዱስ ዮሐንስ መጥምቅ የሚመጡት በሙሉ ሊጠመቁ ይመጡና ወደ ውሃው ከገቡ በኋላ ጥቂት ጊዜ ይቆያሉ። ለምን? እየተናዘዙ። ስለ ክርስቶስ የተጻፈውን ግን ወንጌል ላይ አንብቡት። ከውሃው ወዲያው ወጣ ነው የሚለው። ለምን ወዲያው ወጣ? ሊናዘዝ አልመጣማ። እና ለምን? ሊገለጥ ነው የመጣው፣ ሊታወቅ ነው የመጣው። ስለዚህ በአይሁድ ዘንድ ታውቋል፣ ግንስ አላዩትም። እንደውም ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 19 ላይ ምን ይላል? ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ ይላል። እንዲያውቁት ነው የመጣው፣ ግንስ አላወቁትም። እና ነቢዩ ኢሳይያስ እንደተናገረው ጆሮአቸው ደነቆረ፣ ልቦናቸው ማስተዋል አጣ፣ ዓይናቸውም ጨልሟል ያለው ቃል ተፈጸመ። ገለጠላቸው እንዲህ አሉ። እንዴ አሁን ሌላ ጥያቄ ሊነሳ ይችላል። ታዲያ ይሄን ሁሉ አሳይ በእጁ እየጠቆመ ቅዱስ ዮሐንስ እየመሰከረ አይሁድ እንዴት አላመኑ? ምን አይነት ግፈኞች ናቸው? እንዴት ላያምኑ ይችላሉ? ምርጥ ጥያቄ ነው ይሄ። በጥያቄ ያነፈርኳችሁ መቼም በዚህ ምሽት ይቅር ይበለኝ። ምን አለ ይቅር ቢለኝ አሜን አትሉ? እርግጥ እየሰማችሁኝ ስለሆነ ነው። አይሁድ ግን እንዴት አያምኑም? ይሄ ሁሉ እንዴት አያውቁትም? እንዴት አይረዱትም? ወገኖቼ ለምን እንዶ የሁላችሁ አይሁድን ታውቋቸው የለ? እስራኤል በሙሴ ዘመን ያን ሁሉ ነገር አይተው መቼ አመኑ? እየሰማችሁ ነው። መቼ አመኑ? ባህር ተከፍሎላቸው መቼ አመኑ? መና ወርዶላቸው መቼ አመኑ? ከጭንጫ አለት ውሃ ፈልቆላቸው መቼ አመኑ? ነበልባል አብርዶ ደመና ጋርዶ መቼ አመኑ? ጥጃ አላመለኩም። አታስታውሱ? ታስታውሳላችሁ አይደል? ባህር ተከፍሎላቸው የመጀመሪያው ፈረስ አንገቱ ሳይወጣ የመጨረሻው ፈረስ ጭራው ሲገባ በኤርትራ ባህር ያን ሁሉ ሰራዊት አስጥሞ ስቡሐን ዘተሰብሐ ብለው ዘምረው ጨፌውን አቧራ አድርገው ከዘመሩ በኋላ ጥጃ ማምለክ አይገርምም? ለጊዜው ያውቃሉ። ከዛ እምቢ። እንደውም ሙሴ የት እንደሄደ አናውቅም አይሉ መሰለ። አላወቁት። ያን ሁሉ ተደርጎ አላወቁትም። አልዓዛር ከሞት ሲነሳ እኮ ነው ክርስቶስን ለመግደል ቁርጥ ውሳኔ የወሰኑት። አልዓዛር ከሞት ተነስቶ እንኳን አላመኑበትም። ታዲያ አይሁድ ያልተደረገላቸው ምን አለ? አሁን በዚህ ክርስቶስ በዝምታ በስውር ፈጸመው ካልኳችሁ በኋላ ተጠያቂ የማይሆነው እግዚአብሔር ለምን መሰላችሁ? በጊዜው ጊዜ ገለጠላቸው፣ በብዙ ድንቅ ታምራት በቃሉ ትምህርት አሳያቸው። ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቁትም። ነገር ልጠቅልለው፣ እየሰማችሁኝ ነው? ነገሬ ማብቂያ አንድ 5 ደቂቃ ልውሰድ። አንድ 5 ደቂቃ። አላወቁት አላወቁት።
በዚህ ዘመን ኦርቶዶክሳውያን የምናውቀው እውቀት አጋንንትም አይሁድም መናፍቃንም አሕዛብም ከሚያውቁት እውቀት በጣም የተለየ ነው። አያውቁትም። ጌታችን በወንጌል በመጨረሻው ሊቀ ካህናት እንደመሆኑ ጸለያት ጸሎት ያላት ሊቁ ቀሌምንጦስ እንዲህ ብሎ ነበር። ላስታውሳችሁ። አባቴ ሆይ በአንተ ዘንድ ጥንት በነበረኝ ክብር አክብረኝ፣ ግለጠኝ ብሎ ጸልዮ ነበር። እዩ፣ ስሰቀል ስሞት ሲያዩ ፍጡር እንዳያደርጉኝ ክብሬን ግለጥልኝ፣ ስጸልይ ሲያዩኝ አማላጅ እንዳያደርጉኝ ክብሬን ግለጥ። የተወደዳችሁ ኦርቶዶክሳውያን፣ እኛ ሲሞት ሲታመም ሲሰቀል የምናውቀው እውቀትና አጋንንትም አይሁድም መናፍቃንም የሚያውቁት ይለያያል። እነዚህ ነገሮች ዘርዝሬ ያበቃሉ። አይሁድ ጎኑን በጦር ሲወጉ የሚያውቁት ምን እንደሆነ ታውቃላችሁ? እንዳቆሰሉት እንዳሳመሙት ብቻ ነው የሚያውቁት። እኛ ኦርቶዶክሳውያን በዚህ ውስጥ ምን እናውቃለን ካላችሁ ከቅዱስ ኤፍሬም ጋር ሆነን የክርስቶስ ጎን ሲወጋ የገነት ደጅ እንደተከፈተች እናውቃለን። ደግሞ አለው በክርስቶስ በቁስሎቹ በኩል ወደ ገነት እንደፈለስን እናውቃለን። ለጥምቀታችን ውሃ ለጥማታችን ደሙን እንዳገኘን እናውቃለን። አይሁድስ እንዳቆሰሉት ደግሞም እንደሞተ ለማረጋገጥ እንዳደረጉት ብቻ ያውቃሉ። የተወደዳችሁ ክርስቲያኖች፣ አይሁድም አጋንንትም አሕዛብም ክርስቶስ በመስቀል ላይ የመጨረሻውን እስትንፋስ ሲተነፍስ እንዳበቃ እንዳከተመለት ብቻ ያውቃሉ። እኛ ምን እናውቃለን? የመጀመሪያ የሕይወት እስትንፋሳችንን መተንፈስ መጀመራችንን እናውቃለን። አይሁድ ክርስቶስን በመስቀል ላይ እንደሞተ ብቻ ያውቃሉ። አንዳንድ አሕዛብም በመስቀል ላይ ክርስቶስ እንደተገደለ ይረዳሉ። አባቴ የተገደለበትን መስቀል ትስማለህ እንዴ ይሉናል። እኛ ግን እንዲህ እናምናለን፣ እንዲህ እናውቃለን። እንዴት? ክርስቶስ እንደሞተ መስቀል ላይ ዲያብሎስስ እንደተገደለ እናውቃለን። በቅጥነተ ሕሊና በእውነት ኦርቶዶክሳዊነት የምታውቀውን እውቀት ዓለም አያውቀው አያውቁትም። የተወደዳችሁ ክርስቲያኖች እኛ እና እነሱ በፍጹም እንለያያለን። እነሱ እጆቹን እንደቸነከሩ እና እንዳስቆሙት ብቻ ያውቃሉ። እኛስ ነፃ እንደወጣ እንደተፈታን እናውቃለን። አንድ ነገር ላንሳላችሁ። አሕዛብ የሚያነሱትን ጥያቄ ላንሳላችሁ። ፈራ፣ ደነገጠ፣ አዘነ፣ ታወከ የሚል ቃል መጽሐፍ ቅዱስ ጥቅስ ላይ ያዩና እናንተ እኮ የፈራ፣ እናንተ እኮ የደነገጠ፣ እናንተ እኮ የታወከ ነው የምታምኑት። ይህ ደግሞ ምንኛ መናኛና ፍጡር ነው ሊሉን ይፈልጋሉ። እኛ ግን ደነገጠ በሚለው፣ እኛ ግን ታወከ በሚለው፣ እኛ ግን ፈራ በሚለው፣ እኛ ግን አዘነ በሚለው ምን እንደምናውቅ ታውቃላችሁ? ፍርሃታችንን እንዳስወገደ እናምናለን። ድንጋጤያችንን እንዳስወገደ እንረዳለን። ሐዘናችንን እንዳባረረልን እናምናለን። እኛ የምናውቀውና ዓለም የሚያውቀው ይለያያል። አያውቁትም ስላችሁ ሌላ ነገር ልጨምርላችሁ። ፈራ፣ ደነገጠ፣ አዘነ ሲባል እንደ አንድ መናኛ የሚቆጥሩ ሊኖሩ ይችላሉ። የተወደዳችሁ ኦርቶዶክሳውያን አንድ ነገር ልጨምርላችሁ። በመቁሰሉ፣ መከራ በመቀበሉ፣ በመታመሙ፣ በመቸንከሩ የስጋን ካሳ ክሶልናል። የነፍስ ካሳስ ሊካስ አይገባው? የነፍስ ሕማም ደግሞ ምንድን ነው ካላችሁኝ፣ ማዘን፣ መደንገጥ፣ መፍራት፣ መተከዝ ነው። ይሄንን ቃል እኛ እንዴት እናውቀዋለን? የነፍሳችንን ካሳ እንደካሰልን ነው። እነሱ እንደቆሰለ ያውቃሉ። እኛ በቁስሉ እንደተፈወስን እናውቃለን። ዓለም አያውቀው። እነሱ ምድራቸው እንዳይረክስ ከምድር ከፍ አድርገው ከሰማይ ዝቅ አድርገው መስቀል ላይ እንደሰቀሉት ያውቃሉ። እኛ ግን ምን እናውቃለን በዚህ ውስጥ ካላችሁኝ፣ ከምድር ከፍ ብሎ ከሰማይ ዝቅ ብሎ መሰቀሉ እነሱ እንዳይረክስ ምድራቸው፣ እኛስ እኛ ወደ ሰማይ መሄጃ መንገዳችንን እየከፈተልን እንደሆነ እናውቃለን።
እነሱ ምድሪቷ እንዳትረክስ፣ እኛስ ሰማዩንም ጭምር እየቀደሰልን እንደሆነ እናውቃለን። እኛስ ወደ አባቱ ወደ አብ እያቀረበን እንደሆነ ወደ ሰማይ እናምናለን። እኛስ ለጣዖት በታጠነ ጢስ የተሞላውን አየር፣ በጣዖት ስብ ጢስ የታፈነውን ሰማይ እያጸዳ እንደሆነ እናምናለን። እንደዚህ ነው እኛ የምናውቀው። ምኑን ልበላችሁ አያውቁት። ርሑቅ አንተ እምርሑቃን በስዋሪከ፣ በመሰወርህ አንተ ከራቁት የራክነህ። ወታለጽቆሙ ለርሑቃን በምህረትከ፣ በምህረት ደግሞ የራቁትን የምታቀርብ ነህ። ክርስቲያኖች ትዕቢተኞች አያውቁት፣ በፍጹም አያውቁትም። አሁን ወደ እኔና ወደ እናንተ አምጥቼ ጥቂት ነገር ተናግሬ ላብቃ። እኛስ እዚህ ስንመጣ እናውቀዋለን። አይሁድንም አጋንንትንም ብዙ አወራንላቸው። እኛስ እናውቀዋለን። እኛስ ወደ ማወቅ ቀርበናል። ወደ ቤተ ክርስቲያን የሚመጣ ሁሉ እግዚአብሔርን ያውቃል። በሃይማኖት እናውቀዋለን። እሰየው ልክ ሐዋርያት እንዳወቁት በደብረ ታቦር ነቢያት አይተው የማያውቁትን ሰውነቱን አዩት። ሐዋርያት አይተው የማያውቁትን አምላክነቱን አዩት። በቤተ ክርስቲያን ይሄ ይታወቃል። ፍጹም ተዋህዶ ይታወቃል። እናውቀዋለን። በሃይማኖት ተረድተነዋል። በሃይማኖት ግን በመከራችን ውስጥ ግን እግዚአብሔርን ማወቅ አልቻልም። እንደ ፈያታዊ ዘየማን አርዮስ በቤተ መቅደሱ ሲክደው በቀኝ የተሰቀለው ወንበዴ ግን መከራው ውስጥ አወቀ። በመከራችሁ ውስጥ እግዚአብሔርን ማወቅ የጣፈጠ እውቀት ነው ወገኖች። በመከራ ውስጥ እግዚአብሔርን መካድ አይደለም። በፈተናዎች ውስጥ ጭልም ባለ ውስጥ እግዚአብሔርን ወደ ማወቅ መምጣትን የመሰለ እንዴት ብርቱ እውቀት ና ወረድ የሚለው አለ። ግን እዛ መስቀል ላይ ሳበኝ አውጣኝ የሚለው ደግሞ የመስቀል ሕማመኛ አለ። በመታመም ውስጥ እግዚአብሔርን ማወቅ፣ በመቸገር ውስጥ እግዚአብሔርን ማወቅ፣ በመታመም ውስጥ እግዚአብሔርን ማወቅ ምን አይነት እውቀት መሰለ! እንደዚህ እውቀት እንድናውቅ ነው አሁን የሚፈለገው። እዚህ ችግራችንን ለማስፈታት የምንመጣበት ፍርድ ቤት ምናምን እግዚአብሔርን ለማወቅ ነው አሁን መቅመስ ያለብን። ቀምሳችሁት ውረዱ፣ ጣፍጣችሁ ውረዱ። የቦታ ለውጥ ብቻ ሳይሆን የህይወት ለውጥ አምጥታችሁ ውረዱ። አምጥተን እንውረድ። በጽድቅ እንወቀው፣ በቅድስና እንወቀው፣ በህይወት እንወቀው። እየቀደሱ አለመቀደስ፣ እየሰበኩ አለመሰበክ፣ ይሄ እኮ አለማወቅ ነው። አጠገቡ እያሉ መራቅ፣ ከህይወት ጋር እያሉ መሞት፣ ተገልጦልን አለመረዳት፣ አብሮን እያለ አለማግኘት፣ ቤት ውስጥ ሆኖ መጥፋት፣ እየመሰከሩለት አለማወቅ፣ መድኃኒት ይዞ መታመም ምንኛ ያሳፍራል። አሁን በጽድቅ በቅድስና በንጽህና በእውነት ወደ ማወቅ እንምጣ። እኛም አላወቁትም እንዳይባል ይህን ያህል ከደከምን ጥልቅ ወደ ሆነው እግዚአብሔርን ወደ ማወቅ እንምጣ። አንተን ማወቅ ይህች የዘላለም ሕይወት ናት ይላል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ኢትዮጵያ ሀገራችንን ተዋሕዶ ሃይማኖታችንን ይጠብቅልን። አጽራረ ቤተ ክርስቲያን ያስታግስልን። ልመናና ጸሎታችንን ይስማ። አሜን።